የተከበራችሁ በቅርብም በርቀትም ያላችሁ፣ አፍሪካ ውስጥ ያላችሁ፣ በዱባይ ውስጥ ያላችሁ፣ በአሜሪካ፣ በካሊፎርኒያ፣ በእስራኤል ውስጥ ላላችሁ ዛሬ አንድ የምስራች፣ እግዚአብሔር ያያችኋል። ባላችሁበት በሁኔታችሁ በቸገራችሁ ላይ እግዚአብሔር ያያችኋል። ይሄ የምትሰሙት በዙሪያችሁ ያለው ጨለማ ዛሬ እንዲለቃችሁ ነው የሚጸልይላችሁ። ዛሬ ትልቅ የእግዚአብሔር ክብር ይገለጣል። የእግዚአብሔር ማዳን ይገለጣል። በከበባችሁ ባስጨነቃችሁ ላይ የእግዚአብሔር ክብር፣ በበሽታ ለምትሰቃዩት፣ በኑሮ ለምትሰቃዩት፣ የለመና የጠየቃችሁትን አጥታችሁ ለምትቸገሩት፣ በጸሎት በእግዚአብሔር ፊት በጸሎት የደከማችሁት፣ ለረጅም ጊዜ አብሯችሁ የቆየ ችግር ዛሬ በኢየሱስ ስም እኔ ጸልያለሁ፣ እንደሚለቃችሁ አምናለሁ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ ስናገር እንደዚህ ይላል፣ አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርጋለሁ አለ። ስለዚህ ዛሬ አዲስ ነገር እንደሚሆን ከዚህ መዝሙር በኋላ ያመናችሁት እምነት ይፈተሽ፣ ያመናችሁት እምነት ይፈተናል ወይም ባመናችሁ እምነት ትፈተናላችሁ በሚል ርዕስ እንማራለን። መጨረሻ ላይ ደግሞ ጸልይላችኋለሁ። እግዚአብሔር ደግሞ እጁን ይገልጣል፣ ኃይሉን ያሳያል። ወደ መዝሙሩ እንሄዳለን። ክብር ለእግዚአብሔር።
እግዚአብሔር ይመለከታል፣ ችግርን ያያል፣ መከራን ያያል፣ ብሶትን ያያል፣ ችግርን ያያል፣ ያሳርፋል። ለታሰሩት ሁሉ አሁን መልእክት አለኝ። ለታመሙት ሁሉ አሁን መልእክት አለኝ። በጨለማ ላሉት አሁን መልእክት አለኝ። ለታረዙት ለታመሙት ሁሉ አሁን መልእክት አለኝ። ጆሮ ያለው ይስማ፣ በሰማይ በምድር ቁልፉ በእጁ ያለው ኢየሱስ ያድናል።
ይሄ የጾም ጸሎት ቤቴ ነው። ረጅም ጊዜ የሚጾምበት ጸሎት ቤት ነው።
ነፋስም ባይታይም ደመናም ባይኖርም ጌታ ማኖር ይችላል። ጌታ ማኖር ይችላል። አባቴ መኖር ይችላል። ነፋስም ደመናም ባይታይ በውሃ ይሞላል፣ ሸለቆ በውሃ ይሞላል።
ይህ ሸለቆ
እግዚአብሔር ያለው ይሆናል። ነፋስም ደመናም ባይታይ ሸለቆ በውሃ ይሞላል፣ ሸለቆ በውሃ ይሞላል። እግዚአብሔር ያለው ይሆናል።
ሸለቆሽ በበሽታ ለምትሰቃዩት፣ በባዶነት ለምትሰቃዩት ዛሬ የመጨረሻ ቀናችሁ እንደሆነ ይህንን መጽሐፍ ካነበበን በኋላ እጸልይላችኋለሁ። የእግዚአብሔር ማዳን፣ የእግዚአብሔር እጅ ታላቅነቱ ይገለጣል። ያመናችሁት እምነት ትፈተናላችሁ በሚል ርዕስ እንማራለን። አንድ እውነት ልታውቁ ይገባል። እግዚአብሔር ሰውን በክፉ አይፈትንም። ሰይጣን ትልቁ ዓላማው ምድራዊ ጊዜያዊውን አሳይቶ ከአምላክ ጋር ማጋጨት ነው። ከዘላለማዊ ሕይወት ማስቀረት ነው። በሰማያዊ ስፍራ ካሉት ከእግዚአብሔር መላእክቶች ጋር worship አምልኮ እንዳናደርግ፣ በምድር ላይ ሙሉ ደስተኛ እንዳንሆን ነው ትልቁ የሰይጣን ፈተና። መጽሐፍ ቅዱስ ያዕቆብ ላይ ሲናገር እንደዚህ አለ። እግዚአብሔር ሰውን በክፉ አይፈትንም ካለ በኋላ ሰው በራሱ ምኞት ሲሳብ ተታሎ ይፈተናል አለ። እስቲ መጽሐፍ ቅዱሳችንን እናያለን። ያመናችሁት እምነት ትፈተናላችሁ በሚል ርዕስ እናያለን። በበሽታ፣ በስቃይ፣ በማጣት፣ በእጦት፣ በልዩ ልዩ ውስጥ ዛሬ ተጨንቃችሁ ተከባችሁ ላላችሁት ጌታ ምስክሬ ነው። ዛሬ ካስጨነቃችሁ ችግር ትወጣላችሁ። መጽሐፍ ቅዱሳችን ያዕቆብ ምዕራፍ 1 ከቁጥር 3 ጀምሮ ያለውን በጌታ ስም አነባዋለሁ። ወንድሞች ሆይ፣ የእምነታችሁ መፈተንን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ቢደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማን ሙሉዋን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሚሰጠው የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋ የተነቃነቀ የባህር ማዕበልን ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላወል ለዛ ሰው ከጌታ ዘንድ አንዳች እንዳያገኝ አይምሰለው። የተዋረደው ወንድም ግን በከፍታው ባለ ጸጋ በውርደቱ ይመካ። እንደ ሳር አበባ ያልፋል፣ ፀሐይም ትኩሳት ጋር ይወጣል፣ ሳርም ያጠወልጋል፣ አበባም ይረግፋል፣ የመልአኩም ውበት ይጠፋልና። እንዲሁም ደግሞ ባለጠጋ በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት የበኩር አይነት እንሆን ዘንድ በእውነት ቃል አስቦ ወለደ። ክብር ለኢየሱስ ይሁን። እኛ ታስበን ነው የተወለድነው። አንቺ ታስበሽ ነው የተወለድሽው። አንተ ታስበህ ነው የተወለድከው። በአልጋ ላይ ያለ፣ በመቅበዝበዝ ላይ ያለ፣ በችግር ላይ ያለ እግዚአብሔር አምላክ የበኩር ልጁ እንሆን ዘንድ፣ የበኩር ልጅ እናትና አባት እንዴት የበኩር ልጃቸውን እንደሚወዱ ከብዙ ጊዜ በኋላ የመጀመሪያ ስላገኙ የመጀመሪያው ደስታ የበኩር ልጅ ነው። ርስትም በእስራኤል ዘንድ ርስት ለበኩር ልጅ ከደረሰ በኋላ ነው ለሌላው የሚካፈለው። በእኛም ሀገር ለመጀመሪያ የበኩር ልጅ ከደረሰለት በኋላ ነው ለኋለኞች የሚሰጠው። ችግር ውስጥ ያለኸው እንዴት ሆነ እንደገባ በማታቅ ችግር ውስጥ ላለ የበኩር ልጅ ነው። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በእውነት ቃል አስቦ የበኩር ልጁ እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። አምላክ ነው በእውነት ቃል አስቦ ወለደን እያለ ያለው ያዕቆብ፣ ሐዋርያው ያዕቆብ ሲናገር እግዚአብሔር አምላክ የበኩር ልጁ እንሆን ዘንድ በእውነት ቃል አስቦ ወለደን። በእውነት ዛሬ ከተያዝክበት ትወጣለህ። ውሸተኛው ነው ስጋ አታሎ በማይሆን ቦታ ገብተሻል። ዛሬ በኢየሱስ ክርስቶስ ስም በዚህ እውነት ቃል እንድትፈወሱ እኔ ጸልያለሁ። ከጨለማ ግዛት እንድትወጡ በኢየሱስ ስም እኔ ጸልያለሁ። ከስቃይ እንድትወጡ እጸልያለሁ። ምንም አይነት ችግር ውስጥ ብትሆኑ፣ ምንም አይነት ማጣት፣ ምንም አይነት ከአቅማችሁ በላይ በሚከብድ ሁኔታ ውስጥ ላላችሁ አንድ የምስራች ይዤላችሁ መጥቻለሁ። ዛሬ በእውነት ቃል ታስበህ ተወልደሃል። ወደ እግዚአብሔር ፊትን ዞር አድርግ። ለመጀመሪያ ሰላም ያስፈልግሻል፣ እረፍት ያስፈልግሻል። የሚያሳርፍ እግዚአብሔር ብቻ ነው። ገንዘብ አያሳርፍም፣ ቤተሰብ አያሳርፍም፣ ዘር አያሳርፍም፣ ያለህ ነገር ሁሉ አያሳርፍም። በኢየሱስ ክርስቶስም ዛሬ በእውነት ቃል አስቦ በኩርናህን አትተው። ብኩርናውን ሸጠ ይላል ኤሳው፣ ብኩርናውን ሸጠ ይላል። ሰይጣን ወይም ስጋችሁ ብኩርናችሁ መውሰድ ይፈልጋል። በምድር ላይ የሚያስፈልግ ሁሉ ለበኩር ልጅ ሳይደርስ እግዚአብሔር አምላክ ለማንም አይሰጥም። ለመጀመሪያ ጊዜ ወደ ክርስቶስ የመጣችሁ እግዚአብሔር አምላክ አሁን ከያዛችሁ ያስወጣችሁ። ቀረኝ የምትል፣ አግብቼ ትዳር እፈልጋለሁ፣ መግባት እፈልጋለሁ፣ በኢየሱስ ማግባት ጊዜ ይሁንልሽ። ተይዣለሁ፣ ኩላሊቴን ጨጓራዬን ያመኛል ለምትሉት እግዚአብሔር አምላክ ዛሬ ፈውስ ቀን ያደርጋል። ሽባ ዛሬ የሚዘርበት ቀን፣ እውር ዛሬ የሚያይበት ቀን ይሆናል። በጭንቅ ለምትመላለሱ እረፍት ቀን ዛሬ ይሆንላችኋል። በጌታ በኢየሱስ ክርስቶስ share share አድርጉላቸው። በእውነት እግዚአብሔር ይባርካችሁ። ብዙዎች ይህንን እውነት ማወቅ እንዳለባቸው አሁኑ በዚህ ቅጽበታዊ መለኮታዊ ጉብኝት ስለሚገጥማቸው፣ መለኮታዊ ልክ share ስታደርጉ አልጋ ላይ ያለሽ አንቺ አሁን በኢየሱስም እንድትነሽ እጸልያለሁ። አልጋ ላይ ያለ አሁን እንድትነሳ ጸልያለሁ። አሁን በኢየሱስ ክርስቶስም ተነስና ተመላለስ። በኢየሱስ ክርስቶስም አካላችሁን ያዙ። ኩላሊትሽን ያዥ። ኩላሊት fail ላደርግ ያሰበ ጀርባህንም ያዝ ያዝ ያዝ፣ እግርህን አንቀሳቅሰው፣ ተንቀሳቀስ። ፊትን በውሃ ታጠብ። አዎ እያየው ነኝ። አሁን አሁን share share አድርጓቸው። በጌታ በኢየሱስ ስም ለ10 ሰው share አድርጉ። ለ20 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 ለ30 ሰው share share አድርጓቸው። ይህ ወንጌል በኢየሱስ ክርስቶስ ስም ለዓለም እንዲደርስ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ብዙ ምስክርነቶች አሉ። እግዚአብሔር በታምር እየሰራ ያለበት፣ ብዙ ዕውራን በሚያመልክበት አምልኮ ቦታ እግዚአብሔር ታምራቱን እየገለጠ ነው። ብዙዎች እየተፈወሱ ነው። ለ14 ዓመት ከጡት፣ ከአይን ህመም፣ ከጀርባ ህመም፣ ከልዩ ልዩ ደዌ እግዚአብሔር አምላክ ድንቅና ተአምር ብዙዎችን ከአጋንንት እስራት እየፈወሰ ነው። ስለዚህ ይህን ስለምታደርጉ እግዚአብሔር አምላክ ዘመናችሁን ይባርክ። በሌላ አገልግሎት እስክንገናኝ ድረስ በኢየሱስ ስም ሰላማችሁ በቤት ይሁንላችሁ፣ ረፍት በቤታችሁ ይሁንላችሁ። ተባረኩልኝ። በኢየሱስ ስም አሜን።